بسم الله الرحمن الرحيم.
ወደሚቀጥለው በምንሄድበት ጊዜ እንግዲህ አሁን أركان الإسلام አምስት ነው ብለናል። ከአምስቶቹ አንዱን ጨርሰናል ማለት ነው። ሁለቱ ሸሃደተይን أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለውን ምን አደረግን ማለት ነው? ጨረስን። አሁን ሁለተኛው ነው አሁን የምንጀምረው ማለት ነው። بارك الله فيكم። ሁለተኛው ላይ ስንሄድ ምንድነው የሚለው? الركن الثاني የሁለተኛው የእስልምና ማዕዘናት ወይም እስልምና የተመሰረተበት ሁለተኛው ምንድነው ብለን እዚች ጋር ስንመለከት ኢቃሙ ሰላት፣ ሰላትን መስገድ። ያው ሁላችሁም እንደምታውቁት أركان الإسلام አምስት ናቸው። የመጀመሪያው ደግሞ ሸሃደተይን ነው። ሁለቱንም ጨርሰናል። ቀጥሎ ያለው ምንድነው? ኢቃሙ ሰላት፣ ሰላትን ማቆም። ኢቃሙ ማለት ማቆም። ይህ ማለት ደግሞ ምንድነው? በጊዜው መስገድ ማለት ነው። ሁኔታውን ሁሉ ጠብቆ፣ ስርዓቱን ጠብቆ፣ ሸርጦቹን አርካኖቹን ጠብቆ ሰላትን መስገድ ማለት ነው። طيب ما معنى إقام الصلاة? እንግዲህ ሰላትን በተመለከተ ሰፋ ባለ ሁኔታ እሱ የፍቅህ ትምህርት ላይ ነው የምንማረው ማለት ነው። ተስማማን? ሰፋ ባለ ሁኔታ ስለ ሰላት፣ ስለ ዘካት ያ ሁሉ የምንማረው ፍቅህ ላይ ነው። ነገር ግን እዚች ጋር ምንድነው የእስልምና አርካን እንደሆነ ብቻ ማወቅ መቻል አለብን። ኢቃሙ ሰላት ማለት ምን ማለት ነው? ما معنى إقام الصلاة? ما معنى إقام الصلاة? ኢቃሙ ሰላት ወይም ሰላት እንስገድ ወይም ሰላት መሰገድ አለበት። አንድ ሰው በአላህ ያመነ ሰው ሰላቱን መስገድ አለበት ሲባል ምን ማለት ነው? ትርጉሙ ራሱ ምንድነው? ትርጉሙ ምንድነው? التعبد لله ለአላህ Subhanahu Wa Ta'ala ኢባዳ ማድረግ ነው። ቢአዳኢ ሰለዋት الخمسة አምስቱን የሰላቶችን ወቅትን አምስቱን የሰላቱን ወቅትን በመስገድ ምን ማድረግ? التعبد لله ለአላህ Subhanahu Wa Ta'ala ምን ማድረግ? አላህን መገዛት። الصلوات الخمسة አምስቱ ሰላቶች المفروضة ገባችሁ? التعبد لله بأداء الصلاة الخمسة المفروضة ግዴታ የሆኑት ማለት ነው። ግዴታ የሆኑትን ዙሁርን፣ አስርን፣ መግሪብን፣ ኢሻኢን፣ ሱብሕን እነዚህ አምስቶቹን ግዴታ የሆኑትን في الأوقات በወቅቱ በጊዜው ማለት ነው። في أوقات المحدودة የተወሰነለት ሰዓት በዛ ሰዓት ውስጥ ሰላትን መስገድ ገባችሁ? ሰላትን ዙሁርን በተመለከተ አምስቱም ሰላት የምንሰግድበት ሰዓት ተደርጓል። ማንም ሰው እንደፈለገ በሌላ ሰዓት መስገድ አይችልም። ለምሳሌ ዙሁርን ማታ ሰግዳለሁ ማለት አይችልም። ገባችሁ? ካለ ሌላ ችግር ምክንያት ወይም ሰፈርና ይሄ እንመጣበታለን። ነገር ግን በመሰረቱ ሰላት መሰገድ ያለበት ምንድነው? በጊዜ ነው ማለት ነው። ያ ጊዜ ደግሞ المحدودة في الأوقات المحمودة ማለት محدودة محمودة ሳይሆን محدودة محدودة ማለት የተወሰነ የተገደበ ማለት ነው። በዛ ጊዜ መስገድ አለበት። ይቺ ሰላት ደግሞ بصفة التي بينها النبي صلى الله عليه وسلم ጊዜን ጠብቆ መስገድ ብቻ ሳይሆን بصفة صفة ማለት አኳኋን፣ አደራረግ፣ አፈጻጸም التي بينها ነቢያችን صلى الله عليه وسلم بينها ማለት ግልጽ ያደረጋት የተነተነ ገባችሁ? ከተክቢረቱል ኢህራም እስከ አሰላሙ አለይኩም እስከምን ድረስ ልክ ነቢያችን ሰለላሁ ዐለይሂ ወሰለም ባስቀመጡትና ባስተማሩት መንገድ ወይም ባሳየኑና ባመላከቱ መንገድ የሚሰራ ኢባዳ ሰላት ይባላል ማለት ነው። ሰላት መስገድ ማለት ኢቃሙ ሰላት ማለት ትርጉሙ ይሄን ነው ማለት ነው። ባረከላሁ ፊኩም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ ስገዱ ብሏል። ልክ እኔ አይታችሁ ወይም እኔ ስሰግድ ባያችሁ አይነት ሁኔታ እናንተም ስገዱ ብሎ ነቢያችን ሰላት አሰጋገድን ሰሃባዎችን አስተማረ ማለት ነው። ስለዚህ ሰላት ምንድነው? ሁለተኛ የእስልምና አርካን ነች ማለት ነው። በጣም አስፈላጊና ነቢያችን ሰለላሁ ዐለይሂ ወሰለም ሌለቱል ኢስራ ወል ሚዕራጅ ወደ ሰማይ ሲወጡ ወደ አላህ ጋር ሲጠጉ በጣም የተከበረውን ሰላት ይዞ በጣም የተከበረውን ዒባዳ ይዞ የመጡት ምን ነው? ሰላትን ነው ማለት ነው። ስለዚህ በሌላ አጋጣሚ ኢንሻአላህ ስለ ሰላት እንነጋገራለን። በፊቅህ ላይ ምን ያህል ደረጃ እንዳለውና እያንዳንዱ ነገሮችን እንመለከታለን። ነገር ግን በአሁኑ ደረጃ ወይም በአሁኑ ጊዜ የምንማረው ምን መሆኑን ብቻ ነው። الركن الثاني إقامة الصلاة የሚለውን ማወቅ መቻል አለብን፣ ትርጉሙም ማለት ነው። እንግዲህ ሁለተኛው አይተናል። ሶስተኛ الركن الثالث ሶስተኛው እንግዲህ የእስልምና ማዕዘናት ሁለተኛ ምንድነው? ሰላት ነው። ሶስተኛ ደግሞ ኢታኡ ዘካቲ። ኢታኡ ዘካቲ ማለት ኢታኡ ማለት መስጠት፣ ዘካቲ ዘካን መስጠት፣ ከገንዘባችን የተወሰነውን ገንዘብ በተወሰነ ጊዜ የምናወጣው ገንዘብ ዘካ ይባላል ማለት ነው። طيب እዚች ጋር ስንመጣ ማዕና ኢታኡ ዘካቲ ትርጉሙ ምን ማለት ነው? ዘካ መክፈል ዘካ መስጠት ሲባል ምን ማለት ነው? አተዓቡዱ ሊላሂ ለአላህ ኢባዳ ማድረግ በምን አይነት ሁኔታ? ቢኢኽራጂ በማውጣት ማለት ነው። ቢኢኽራጂ በማውጣት ጁዝእ ሚነል ማሊ ከገንዘባችን የተወሰነ ማለት ነው። የተወሰነውን መጠን ማውጣት። ከዛ በኋላስ ወኢጣዒሂ ማለት መስጠት ሊልሙስተሒቂነ የሚገባቸው ሰዎች ዘካ መውሰድ ወይም መሰጠት ግዴታ ወይንም የኢስቲህቃቅ ማለት እነሱ መውሰድ ለነሱ የሚገባቸው ማለት ነው። ለነሱ ገንዘቡን መስጠት። ስለዚህም የተወሰነው ገንዘብ ማለት ነው። ኢንሻአላህ ዘካ ስንማር ስንት ገንዘብ እንደሆነና መቼ እንደሆነ እንማራለን። ነገር ግን እዚህ በደፈናው ወይም በጥቅሉ የምናየው ዘካ ማለት የተወሰነው ገንዘብ ከንብረትህ ለድሆች መስጠት ማለት ነው ባጭሩ። طيب والدليل على الصلاة والزكاة والدليل ማስረጃችን ምንድነው? على الصلاة ሰላትን በተመለከተ والزكاة ዘካን በተመለከተ قوله تعالى የአላህ ንግግር ነው። አላህ ምን አለ? وأقيموا الصلاة وآتوا الزكاة واركعوا مع الراكعين። አላህ ምን አለ? وأقيموا الصلاة በትእዛዝ መልክ ይህችን ሰላት ስገዱ አሉ ነቢያችን አላህ Subhanahu Wa Ta'ala። ሰላታችሁን ስገዱ፣ ወአቱ ዘካታ ዘካችሁን ክፈሉ። ከዛ በኋላ ወርከዑ መዓ الراكعين ሩኩዕ አድርጎ አላህን ለመገዛት ጎንበስ ቀና ከሚሉትና ሰላት ከሚሰግዱ ሰዎች ጋር ከነሱ ጋር ሁኑ፣ ልክ እነሱ የሰሩትን ያህል እናንተም ስሩ ብሎ አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጽ ውስጥ አስቀመጠ። ይሄ ምንድነው የሚያመለክተው ማለት ነው? ሰላት መስገድና ዘካ መክፈል ከእስልምና መሰረታዊ መሆኑ ከዚህ እንረዳለን። ሌላ እዚች ጋር የተቀመጠው ነጥብ ምንድነው? حكم من أنكر وجوب الصلاة أو الزكاة كافر بالله تعالى። አላህ ይጠብቀን። حكሙ ብይን ማለት ነው። حكሙ ማለት ብይን ወይም ድንጋጌ። من أنكر ኢንካር ያደረገ፣ من أنكر ማለት ኢንካር ያደረገ ማለት ያስተባበለ ሰው ይሄ ነገር ግዴታ አይደለም ብሎ ምንም وجوب الصلاة የሰላት ግዴታነትን ያስተባበለ ሰው፣ ከዛ በኋላ أو الزكاة ወይንም የዘካትን ግዴታነትን ያስተባበለ ሰው አልቀበልም የሚል ሰው የሱ حكم የሱ ድንጋጌ የሱ ብይን ምንድነው? كافر بالله سبحانه وتعالى በአላህ የከፈረ ሰው ነው የሚሆነው ማለት ነው። ለምን ሙስሊምም አይሆንም። ነገር ግን ከዕለታት አንድ ቀን ከመሬት ተነስቶ ይሄ እንደዚህ አምስቱን ወቅት ጊዜ ሄዶ ሰው ይደክመዋል፣ ሰው ስራ ይሰራል፣ አምስት ጊዜ ታጥቦ ውዱ አድርጎ አምስት ጊዜ እንደዚህ መስገዱ እኔ አይመስለኝም፣ ግዴታ አይመስለኝም፣ ሰው ባይሰግድም ምንም ችግር የለውም ብሎ የሰላትን ግዴታ የሚያንቋሽሽ የሚያስተባብል ከሆነ፣ ዘካን ደግሞ አንድ ሰው ለፍቶ ጥሮ ያመጣውን ገንዘብ እጁን አጣጥፎ ቁጭ ያለውን ደሃ እንዴት ገንዘቤን እሰጣለሁ? ይሄ ነገር ምንድነው? ሚዛናዊ የሆነ ድንጋጌ አይደለም። እንዲህ አንድ ሰው ለፍቶ ግሮ ያመጣውን ገንዘብ እንዴት ለሌላ ሰው ይሰጣል? ስለዚህ ይሄ ነገር በፍጹም አይመስለኝም ብሎ በማስዋሸትና ወይም በማስተባበል ዘካ የሚከለክልና የማያምንበት ከሆነ የሱ ብይን የሱ ሁክም ምንድነው? ካፊሩን ቢላሂ ሱብሓነሁ ወተዓላ፣ በአላህ የከፈረ ሰው ነው ተብሎ የሚመደበው ማለት ነው። ስለዚህ ሰላትና ዘካን ብቻ ሳይሆን ሁሉንም አላህ ያዘዘውን ነገር ጾምን፣ እንዴት ሰውን ረሃቡን ይቀመጣል ምግቡ ፊት ለፊት እያለ? ስለዚህ ይሄን ሰውን ማስቸገር ነው እና ከኛ ጾም ደግሞ አላህ ምንም አይጠቀምም ይልሃል። ሙስሊም እኮ ነው። አላህ ከኛ ረሃብ ከኛ መጠማት ምንም ስለማይጠቀም መጾሙ ግዴታ አይመስለኝም ይላል። ያን ጊዜ ያ ሰው ምንድነው ማለት ነው? አላህ በቁርአኑ ያዘዘውን አላህ Subhanahu Wa Ta'ala በግዴታ መልክን ያስተላለፈውን ማስተባበል ይሆናል። ከዛ በኋላ ከእስልምና ውጭ ይሆናል ማለት ነው። ስለዚህ አሁን ያየነው ምንድነው? ዘካትና ሶላትና ዘካ የእስልምና ምሰሶ ወይም አርካኑል ኢስላም የእስልምና ማዕዘናት ሶስተኛና ሁለተኛና ሶስተኛ ሆኖ እናገኛቸዋለን ማለት ነው። ስለዚህ ባረከላሁ ፊኩም ይሄንን በተመለከተ ኢንሻአላሁ ተዓላ በደንብ አጥንተን የቤት ስራ እዚች ጋር አስቀምጣለሁ። የቤት ስራው እንዴት እንደሚሰራ በቪዲዮ ይቀመጥና ከዛ በኋላ የቤት ስራውን ቪዲዮን ካያችሁ በኋላ የቤት ስራውን ትሰራላችሁ። ባረከላሁ ፊኩም። ስለዚህ አራተኛና አምስተኛውን የእስልምና ማዕዘናት ሌላ ጊዜ እንመለከታለን ኢንሻአላሁ ተዓላ። የተውሂድን ትምህርት ዛሬ እዚህ ላይ እናበቃለን። ባረከላሁ ፊኩም። ወደ ፍቅህ እንሄዳለን ማለት ነው። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። ተውሂድን በተመለከተ ዛሬ የተማርነው ማለት ነው።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. إن شاء الله تعالى የተውሂድ ትምህርታችን ካቆምንበት እንቀጥላለን። እንደምትመለከቱት የቀረን الركن الرابع والخامس ነው። أركان الإسلام ውስጥ ነው ያለነው። እስልምና በስንት አርካን እንደሚካፈል አንደኛውን አይተን ሸሃደተይን አይተናል። ሁለተኛው ሰላትን አይተናል። ወከዛሊከ ዘካም አይተናል። ዛሬ ደግሞ ኢንሻአላሁ ተዓላ الركن الرابع والخامس አራተኛውና አምስተኛውን እንመለከታለን ቢኢዝኒላሂ ተዓላ። እዚህ ላይ እንደምታያችሁ الركن الرابع والخامس፣ الركن الرابع والخامس ማለት አራተኛውና አምስተኛው የእስልምና ማዕዘናት ምን እንደሚመስል እናያለን። እዚች ጋር እንደምትመለከቱት እንደምታውቁት أركان الإسلام የእስልምና ማዕዘናት አራት ናቸው። ከነዛ ውስጥ አራትና አምስተኛው صوم رمضان፣ الصوم رمضان አራተኛው ነው። حج بيت الله الحرام ስንተኛ ነው የሚሆነው ማለት ነው? አምስተኛ ይሆናል። لمن استطاع إليه سبيلا መሄድ ወይንም ሐጅ ማድረግ በሚችለው ሰው ላይ ምን ይሆናል ማለት ነው? ግዴታ ይሆናል። ምኑ? ሐጅ ማድረጉ። بارك الله فيكم። ሐጅ ማድረጉ ግዴታ ይሆናል። ስለዚህ የመጀመሪያውን صوم رمضان፣ صوم رمضان እንመልከት። እንግዲህ አንድ ሰው በእስልምና ውስጥ እስካለ ድረስ የረመዳን ግዴታነት ማወቅ አለበት። ከዛም አልፎ ተርፎ ያንን ያወቀውን መተግበር አለበት። በአመት 30 ቀን አንድ ወር በረመዳን ወር ውስጥ የሚጾም ጾም አለ። እሱ ደግሞ ከእስልምና ማዕዘናት አራተኛ ተብሎ ይመደባል ማለት ነው። ማማና ጾም እንግዲህ ጾም እንጾማለን እንላለን፣ ረመዳን እንጾማለን እንላለን። ጾም ማለት ምን ማለት ነው? ማማና ጾም፣ ጾም ማለት ምን ማለት የሚለውን እንመልከት። ጾም ማለት التعبد لله بترك الطعام والشراب وغيرهما من طلوع الفجر إلى غروب الشمس። التعبد لله ለአላህ ስብሓነሁ ወተዓላ ኢባዳ ማድረግ ነው። በምን አይነት ሁኔታ?
ኢባዳ የምናደርገው ቢተርኪ ጣዓሚ ምግብ በመተው፣ ወሸራቢ መጠጥን ወይም የሚጠጣ ውሃን የተለያዩ ነገሮችን መተው ነው። ወገይሪሂማ ምግብና ሸራብን ወይንም ምግብና የሚጠጣ ነገርን የመሳሰሉ ነገሮች አንድ ሰው ሲጾም መተው ያለበትን ነገራቶችን ከነዛ ነገሮች መራቅ ወይም መተው ማለት ነው። ሚን ጡሉዕ الفجር ፈጅር ጎህ ከቀደደ በኋላ ኢላ ጉሩብ ሸምሲ ፀሐይ እስከምትጠልቅ ድረስ ምን ማድረግ አለበት? ከነዚህ ነገሮች ራሱን መቆጠብ አለበት ማለት ነው። እሱም ምንድነው? አጣዓሚ ወሸራቢ ከምግብና ከሚጠጣ ነገር ራሱን ቆጥቦ ጎህ ከቀደደ ጀምሮ እስከ ኢላ ጉሩብ ሸምሲ እስከ ፀሐይ እስከምትጠልቅ ድረስ ማለት ነው። እንግዲህ ይሄ ምንድነው ወይንም ማስረጃችን ምንድነው ብለን የምናይ ከሆነ ወደሊሉ ዐለ ሰውሚ እንግዲህ ጾም ግዴታ መሆኑን በሙስሊሞች ላይ በግዴታ መልክ ከሚከናወን ስራዎች መሆኑ ማስረጃችን ምንድነው ብለን በምንመለከትበት ጊዜ አላህ Subhanahu Wa Ta'ala في ሱረት አልበቀራ በበቀራ ሱራ ውስጥ አላህ Subhanahu Wa Ta'ala ምን ብሎ አስቀምጧል? ወደሊሉ ዐለ الصوم قوله تعالى የአላህ Subhanahu Wa Ta'ala ንግግር ምን ይሆናል ማለት ነው? ማስረጃ ይሆንልናል። ምን ይላል? في ሱረት አልበቀራ በሱረት አልበቀራ ውስጥ አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም الصيام ኩቲበ ዐለይኩም ማለት በእናንተ ላይ ግዴታ ሆነ الصيام። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ኩቲበ ዐለይኩም በእናንተ ላይ ግዴታ ሆነ። ምንድነው ግዴታ የሆነው? ኩቲበ ማለት አይ ውጂበ በእናንተ ላይ ግዴታ ሆነ ነው። ዐለይኩም በእናንተ ላይ ስያሙ ጾም መጾም በእናንተ ላይ ግዴታ ሆኗል ብሎ አላህ Subhanahu Wa Ta'ala በሱረቱ አልበቀራ ውስጥ ተናግሯል። ከማ ኩቲበ ልክ እንደ ዋጅብ እንደሆነው ግዴታ እንደሆነው በእናንተ ብቻ ሳይሆን ዐለ الذين من قبلهم ከናንተ በፊት ከነበሩት ሰዎች ከናንተ በፊት በነበሩ ሰዎች ላይም ግዴታ የሆነ የዒባዳ አይነት ነው። ይህንን ኢባዳ ካደረጋችሁ አላህ Subhanahu Wa Ta'ala ባዘዛችሁ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ባመላከታችሁ ሁኔታ ካደረጋችሁ ለዓለኩም ተተቁን ምንድነው የአላህን ፍራቻ በውስጣችሁ እንዲዳብር ያደርጋል ማለት ነው። ስለዚህ የጾም ወይንም የመጾም ዋናው ጥቅሙ የምናገኘው ከጾም ምንድነው የምናገኘው? የኩኑ ተቅዋላሂ Subhanahu Wa Ta'ala የአላህን ፍራቻ ማግኛ መንገድ ይሆናል ማለት ነው። ስለዚህ ሁለት ነገር ነው እዚች ጋር ማየት ያለብን። አንደኛ አላህ ግዴታ ያደረገው ነገር መፈጸሙ በእኛ ላይ ግዴታ ነው። በዛ ምክንያት አጅር አገኘን አላገኘን በእኛ ላይ ያለው ግዴታ አላህ ስላዘዘን ወይም ያዘዘን ነገር መስራት አለብን። ነገር ግን ሚን ረህመቲላሂ ዐዘ ወጀል አላህ ከረህመቱ የተነሳ ከእዝኔታው የተነሳ አንድ ሰው የታዘዘውን ነገር በግዴታ መልክ ሲፈጽም ብዙ ነገሮች ጥቅሞችም በዛው መልክ በዛው መጠን እንዲያገኝ ምን ያደርገዋል? ይረዳዋል ማለት ነው አላህ Subhanahu Wa Ta'ala። ስለዚህ አላህ ጾምን ጾሙ ብለናል። ከዛ በኋላ ለዓለኩም ተተቁን የአላህን ፍራቻ በውስጣችሁ እንዲዳብር የአላህ ፍራቻ እንዲኖራችሁ ይረዳችኋል ይላል አላህ Subhanahu Wa Ta'ala። ስለዚህ ማስረጃችን ሱረቱል በቀራ ይሆናል። በዚች አንቀጽ ውስጥ የምናየው ምንድነው? አላህ Subhanahu Wa Ta'ala ግዴታ ማድረጉን ምኑን ረመዳን ወይንም በረመዳን ወር ጾሙን መጾም ግዴታ አድርጓል አላህ Subhanahu Wa Ta'ala። هذا من أركان الإسلام ከእስልምና የአራተኛው ማዕዘናት ምንድነው የሚሆነው? የአራተኛው ማዕዘን ጾም መጾም ነው። ያው ጾም እየደረሰ ነው። አላህ Subhanahu Wa Ta'ala በልግና ረመዳን ብለን ዱዓ እናደርጋለን። ስለዚህ በዚች ወር ውስጥ ምንድነው ማለት ነው በሙስሊሙ ላይ ግዴታ ይሆናል ማለት ነው። ይሄ አራተኛው ሲሆን አምስተኛውና የመጨረሻው የሚሆነው ምንድነው? ማ ማዕና الحج البيت الله ሁለተኛው ምን ብለናል? ሐጅ ማድረግ ነው ብለናል። ባረከላሁ ፊኩም። ስለዚህ አራተኛው ሐጁ በይቱላሂ الሐራም ብለናል።
ሊመን እስተጣዐ የቻለ ሰው ኢለይሂ ሰቢላ ወደዛ ወደ ሐጅ መጓዙ የሚችል ሰው አቅም አላህ የሰጠው እንደሆነ አንድ ሰው አንድ ሙስሊም ግዴታ የሚሆንበት ምንድነው? ሐጅ ማድረጉ ይሆናል። ሐጅ ማድረግ ማለት ምን ማለት ነው? ትርጉሙ ራሱ በምናይበት ጊዜ ማዕና ሐጅ البيت الله የአላህ Subhanahu Wa Ta'ala ሐጅን ማድረግ ምን ማለት ነው? አተዓቡዱ ሊላህ ለአላህ Subhanahu Wa Ta'ala ምንድነው? ኢባዳ ማድረግ ወይንም አምልኮ ነው። በምን ቢተወጁሂ ወደ በመምራት ማለት ነው። ቢተወጁህ መምራት ኢላ በይቲሂ ኢላ መካ ማለት ነው። ወደ መካው ወደ ካዕባው በመሄድ ፊ ዘመን ሙዓየንን በተወሰነ ሰዓት ማለት ነው። በተወሰነ ጊዜ በአመት ውስጥ የተወሰነ ጊዜ ነው እንጂ ሁሉም ጊዜ በፈለግንበት ጊዜ ሄደን ሐጅ ማድረግ አንችልም። ስለዚህ ኢላ በይቲሂ ፊ ዘመን ሙዓየን የተወሰነ ወይም በተወሰነ ጊዜ ውስጥ የተወሰነለት 3 ወር ነው እንደምታውቁት ማለት ነው። ከዛ በኋላ ሊአዳኢ አዕማልን ሙዓየነ ሊአዳኢን ለማከናወን ሊአዳ ማለት ለማከናወን ለመፈጸም አዕማልን ስራዎች ሙዓየነቲን የተወሰነ ማለት ነው። የተወሰነ ስራ እንግዲህ የሐጅ ስነ ስርዓት እንደምታውቁት ብዙ የተወሰነለት መደረግ ያለበት ብዙ ድርጊቶች አሉ በሐጅ ውስጥ። እነዛ ድርጊቶችን ምን ማድረግ ነው? ለመስራት ዝግጁ ሆኖ ወደ መካ መሄድ ማለት ነው። ያ የሚደረገው ምንድነው? ተዓቡደን ሊላሂ ተዓላ ለአላህ Subhanahu Wa Ta'ala ኢባዳ ለማድረግ ነው። አላህን ለመገዛት ነው። ያንን ከቤታችን ወይም ከሀገራችን ለፍተን የምንሄደው ለዚህ ነው ማለት ነው። ወደሊሉ ዐለል ሐጅ ወደሊሉ ማስረጃችን ምንድነው? ዐለል ሐጅ ሐጅ ማድረግ ላይ ያኛ ማስረጃ ምንድነው? ቀውሉሁ ተዓላ የአላህ ንግግር ነው። አላህ Subhanahu Wa Ta'ala ምን አለ? ወሊላሂ ዐለ الناس ሐጁል በይት መን እስተጣዐ ኢለይሂ ሰቢላ። ወሊላሂ ዐለ الناس ከአላህ ዘንድ የተደነገገ ህግ አለ። ምንድነው እሱ? ሐጁል በይት ሐጅ ማድረግ መን እስተጣዐ ኢለይሂ ሰቢላ መን እስተጣዐ ማለት የቻለ ሰው ኢለይሂ ሰቢላ ወደዛ መሄድ የቻለ ሰው በእሱ ላይ ግዴታ የሚሆነው ምንድነው? ሐጅ የማድረጉ ጉዳይ ሆነ። መን እስተጣዐ ማለት የቻለ ሰው ስንል በአቅም ደረጃ ወይም ጤንነት ኖሮት ወይንም መጓጓዣ ገንዘብና ንብረት ካለው ያ ሰው ላይ ግዴታ ሆነ በአመት አንድ ጊዜ ማለት ነው። እንግዲህ ማስረጃችን ይሄን እዚች ጋር እናያለን ማለት ነው። የሐጅ አደራረግና ስርዓቱን ነጥቦችን በፍቅህ በኩል እንማራለን። እዚህ ጋር ማወቅ ያለብን ልክ ሸሃደቴን በኋላ ሰላት እንዳለ አርካኑል ኢስላምን በተመለከተ፣ ከዛ በኋላ ዘካ እንዳለ፣ ከዛ ሶስት አራተኛ ደግሞ ጾም እንዳለ፣ አምስተኛ ደግሞ ሐጅ እንዳለ በጥቅሉ ማወቅ ግዴታ ይሆናል ማለት ነው። ጠይብ ትላንትና እንዳየነው ሁሉ መጨረሻ ላይ እዚች ጋር ምንድነው የምንማረው? ሁክሙ መን አንከረ ውጁበ ሲያሚ አው الحج ሁክሙ ምንድነው? ስለዚህ እዚች ጋር የምናየው ምንድነው? ሁክሙ መን አንከረ ውጁብ الصوم አው الحج ካፊሩን ቢላሂ ተዓላ። ሁክሙ የሱ ድንጋጌ ምንድነው? መን አንከረ ያስተባበለ ሰው ውጁበ الصوم አው الحج የጾምና የሐጅን ግዴታነትን ያስተባበለ ሰው አይ ምንድነው ግዴታ አይደለም ብሎ ሙስሊም የሆነ ሰው ቢያስተባብል ቢጠረጥር ከእስልምና ቀጥታ ከእስልምና ይወጣል ማለት ነው። ምንድነው በቤቴ ምግብ በሞላ ለምንድነው በረሃብ የምቀጣው ብሎ የጾምን ግዴታነትን የሚያስተባብል ከሆነ ያ ሰው ምን ይሆናል ማለት ነው? ከእስልምና ይወጣል። በዛ መጠን ደግሞ አውል ሐጅ ወይንም ሐጅ ከዚህ ተነስቼ ሀገሬን አቋርጬ ይሄን ሁሉ ተዓባይቼ ለምንድነው እስከዛ ድረስ የምሄደው? ይሄ ነገር ግዴታነቱን እጠረጥራለሁ ወይንም ግዴታ አይደለም። ገባችሁ? ይሄ እኩልነት አይደለም፣ ሰብአዊነት አይደለም። ሰው ቀየውን ትቶ ጎጆውን ትቶ ሀገሩን ትቶ ስንት አይነት ገንዘብ ከፍሎ እዛ መሄዱ አይመስለኝም የሚል ከሆነ كافر بالله سبحانه وتعالى በአላህ ምን ይሆናል ማለት ነው? ካፊር ይሆናል ማለት ነው። ስለዚህ በዚህ አይነት ሁኔታ እናያለን ማለት ነው። بارك الله فيكم።